ዛሬ አንድ ብሎኬት ፋብሪካ ላስጎበኛችሁ ነው።
እኔ ሐሰን አሊ ሀጂ ሐሰን እባላለሁ። እኔ ሀጫሉ የሞተበት አካባቢም ነበር እንደሆነ እኔ ያው በ IT ምሩቅ ነኝ። ባለቤቴ እንደውም በ civil engineer ነው የተመረቀችው እና የእኛን ስራ ወሰድክብኝ እያለች ኮሚቼው አፈሩ ሲቆፈር ቀይ ይወጣል። የሰው ልጅ ከለሩ እንደሚለያየው 60-70 ሺህ ብሎኬት ግቢ ውስጥ አለ ማለት ነው፣ ሳይወጣ ማለት ነው። ሰራተኛ ምን ይፈልጋል? ምንድን ነው የሚያስከፋው? ውጭ ሀገር በነበርኩበት አንድ ቀን ደሞዝ እንዲያልፍብኝ አልፈልግም። ምንድነው አቧራም ሳይሰለቸው እንደውም ያልተሰራበት ዘርፍ ነው ይሄ ዘርፍና 14 ኪሎዋት ቆጣሪያችን 14 ኪሎዋት ነው። በቂ ነው። በቃ በደንብ ያንቀሳቅሰዋል። ሰርቼ ውጤታማ የሆንኩበትን ስራ ሌላም ወንድሜ ሰርቶ ሲለወጥበት ትልቅ ማሽን መግዛት ካቃተው አነስተኛ ማሽን ባለ አንድ ብሎኬት፣ አንድ ብሎኬት የምታወጣለች። ምሳሌ ትርፉ 100,000 ካመረትክ 100,000 ታገኛለህ። እስላማዊ ባንኮች አሁን ላይ አልሐምዱሊላህ ተከፍተውልናል። እነሱም እያገዙን።
ጤና ይስጥልን ተመልካቾቻችን፣ ዛሬ አንድ ብሎኬት ፋብሪካ ላስጎበኛችሁ ነው። አብራችሁን ቆዩ።
አህለን ወሰህለን፣ እንኳን ደህና መጣችሁ።
ሰላም ነው?
እንኳን ሰላም ናችሁ። አልሐምዱሊላህ። ተፈደሉ። አሪቡ። ይህን ይመስላል ብሎኬት ፋብሪካችን።
እስቲ ራስህን አስተዋውቀኝ። ምንድን ነው ስራህ እዚህ ድርጅት ውስጥ የሚለውን ነገር ከሱ ብንጀምር አሪፍ ነው።
ማሻአላህ፣ ስሜ ሐሰን አሊ ሀጂ ሐሰን እባላለሁ። ያው እየሰራሁ ያለሁት የብሎኬት ፋብሪካ ወይም የብሎኬት ማምረቻ ነው። የምገኘውም ያው ቃሊቲ አካባቢ ጨሪ የሚባል ሰፈር ላይ ነው እየሰራን ያለ ነው። እንግዲህ ኢንሻአላህ ስለ ብሎኬት ማምረቻ ምን ይመስላል፣ እንዴት ነው የሚሰራው፣ ቢዝነሱ እንዴት ነው የሚለውን የፈለጋችሁትን ጥያቄ ትጠይቁናላችሁ። ደስ በሚል መልኩ ኢንሻአላህ እናስተናግዳችኋለን። እንግዲህ ወደ ድርጅታችን ገባ ብላችሁ መጎብኘት ትችላላችሁ።
አንተ እዚህ ድርጅት ውስጥ ምንድን ነው የስራ ድርሻ?
የስራ ድርሻ ያው ባለቤትም ነኝ፣ ስራ አስኪያጅም ነኝ። እዚሁ በቦታም ላይ እኔው ነኝ ስራ አስኪያጅ ሆኜ የማስኬደው፣ የድርጅቱም ባለቤት ነኝ። እንግዲህ ይህን ይመስላል።
በጣም አሪፍ። እንዴት ነበር እስኪ ስለ አጀማመሩ፣ ስለ ብሎኬት ፋብሪካ ድርጅት እንዴት ነው አጀማመሩ፣ እንዴት ነው ካንተ እስቲ?
ወላሂ አጀማመራችን ያው ትንሽ ቆየት ብያለሁ። አንድ 4 አመት ምናምን አካባቢ ሆኖኛል እዚህ ስራ ላይ መሰማራት ከጀመርኩኝ። አንድ ጓደኛዬ ነው የሆነ time ላይ ያው ሰው ወንድሙን ያማክራል፣ ይጠይቃል። ምን ስራ ላይ ብሰማራ ይሻላል የሚል ጥያቄ ሳቀርብለት እኔ ይሄን ይሄን ስራ እየሰራሁ ነው እና ይሄ ስራ ቆንጆ ነው ብትሞክረው የሚል ሀሳብ አቀረበልኝ።
Okay፣ ስለዚህ ከሰው የመጣ
ከሰው የመጣ ሀሳብ ነው። በዛ መሰረት ነው ወደዚህ ስራ ልገባ የቻልኩት ማለት ነው። እሱም እንዴት ነው የሚሰራው፣ ውጤቱስ እንዴት ነው፣ አድካሚ ነው ወይ ስራውስ፣ management ኡስ፣ ምኑስ ምኑስ የሚለውን እናንተ አሁን ልጠይቁኝ እንደመጣችሁት እኔም ጠይቄው ያንን ነገር ወረቀት ላይ ትርፉንም ሆነ አሰራሩን every ነገር አስረዳኝ። በዛ መልኩ ተወከልቱ አላላህ ብዬ እንግዲህ አንድ ሁለት ጓደኞቼ ጋር ነው share የገባሁት።
ሌላ ሙያ ላይ ነበርክ ማለት ነው ከዚህ ውጭ አይደለ? እንዴት ነበር ስትገባ? እስቲ ምንድን ነው የገጠመህ ነገር ያለውን ነገር እስኪ ከሌላ ስራ ወደዚህ መምጣት ስሜቱ ምን ይመስላል? እንዴት ነው ከበደ ወይ ቀለለ?
ወላሂ ያው የብሎኬት ስራ በእርግጥ እኔ ስገባ ምንም ነገር የማውቀው ነገር አልነበረኝም ስለ ብሎኬት፣ አዲስ ነው በቃ ምንም ነገር ማለት ነው። በጓደኛዬ መሰረት ነው እዚህ ስራ ውስጥ የገባሁት እና ስገባ በጣም ነው የከበደኝ። አንደኛ ስራ አስኪያጅም ነበርኩኝ ድርጅቱ ላይ፣ ስራ አስኪያጅም ነኝ፣ share ም አለኝ። በስራ አስኪያጅነትም የሆነ ያክል percent አገኛለሁ፣ በዛንኛው share ኤም ደግሞ የሆነ ነገር አገኛለሁ። እና ሰዓቱ በጣም ያው የነበረበት ሁኔታውም ያኔ ሀጫሉ የሞተበት አካባቢም ነበረ። ትንሽ የነበረው environment ኡም ጥሩ አልነበረም። Plus እኔም ለስራው አዲስ መሆኔ ምናምን በጣም challenge ሆኖብኝ ነበር። ያው በሰዓቱ አልሐምዱሊላህ ግን በጣም በጥሩ ሁኔታ ያው የሆነን ነገር experience ማግኘት ከምንም በላይ ነው እና ብዙ ነገር ብሎን አላቅም ነበረ ምን እንደሆነ። እኔ ያው በ IT ምሩቅ ነኝ። አጋጣሚ ሆኖ ነው እዚህ መስመር ውስጥ የገባሁት እንጂ የተለያየ
የሚገናኝ ነገር አለ እንዴት ነው ከ IT ጋር?
ያው የተወሰነ ትንሽ እንደው
ሙያ ላይ ያግዛል።
የተወሰነ ነገር ያው እንጂ ያው ቴክኖሎጂ ለማንኛውም እንትን ይጠቅማል፣ ግን በጣም የተለያዩ ዘርፎች ናቸው። ባለቤቴ እንደውም በ civil engineer ነው የተመረቀችው እና የእኛን ስራ ወሰድክብኝ እያለች ነበር።
ስለዚህ ተጋግዛችሁ ነው የምትሰሩት?
አልሐምዱሊላህ ተጋግዘን እሷም ከጎኔ ሆና እያገዘችኝ በሀሳብም በምን እዚህ ደረጃ ደርሰናል። ያው ብዙ challenge ኦች አልፈዋል። በሰዓቱ እኔ አሁን ላይ ሆኜ ይህን ነገር ከለመድኩት፣ ካወቅኩት፣ እንትን ካልኩት በኋላ የሚገርምህ ያኔ ያወጣሁት የ share መጠን ለብቻዬ ማሽን ገዝቼ መስራት እችል ነበረ።
በዛው ብር?
በዛው ብር ማለት ነው። የሚገርምህ ማለት ነው።
ስራውን ያለማወቅ ነው።
ስራውን አንደኛ ስራውን ያለማወቅ ማለት የሆነ ቢዝነስ ላይ ስትገባ ስለ ቢዝነሱ ያው ምንም ነገር አታውቅም። ሰው ያለህን ብቻ ወይ ተከትለህ ነው የምትሄደው። ከዛ ደግሞ በእርግጥ ያ ነገር ለእኔ በጣም ጠቅሞኛል። ምናልባትም ያኔ ማሽን ገዝቼ ስራውን ብጀምር ኖሮ በጣም ከባድ ይሆንብኝ ነበረ። እነዛ ጓደኞቼ በጣም ልምዱ የተወሰነ ስለነበራቸው እነሱ አግዘውኛል። የሆነ ነገር ሲቸግረኝ እነሱ ጋር ነው የምደውለው። ይሄ ቸግሮኛል፣ ይሄ ምንድን ነው፣ ይሄ እቃ ተበላሽቷል። Experience ኡን ከነሱ አገኘሁበት። ገብተዋል።
እሱ ራሱ ዩኒቨርሲቲ ገብቶ እንደመማር
ያ እንዴ በጣም እንጂ። እና አልሐምዱሊላህ ይሄን እውቀት ይዤ አሁን ያው ሌላም ማሽን እንደዚሁ አሁን ሁለተኛ ማሽን ገዝቻለሁ። ሌላ ቦታ ለመትከል ቦታ በመፈለግ ላይ ነው ያለነው። ስራው ተመችቶኛል። አልሐምዱሊላህ ያው እየሰራን ነው።
በጣም አሪፍ። እስኪ እንግዲህ ዞር ዞር እያልን ሌላኛው ያልከኝ አንደኛውን ማሽን እናየዋለን። ግን እስኪ እንደው ለማወቅ ያክል ብሎኬቶቹ ይለያያሉ። አሁን ይሄ እርጥብ ስለሆነ ነው እንዲህ ነው። እዚህ ጋር ያለው color ደግሞ ይለያል፣ ነጭ ነው።
ልክ ነው።
እዚህ ጋር ያለው ጠቆር ያለ ነው።
ይሄ እርጥብ ነው። ይሄ ዛሬ የወጣ ነው። ይሄ አሁን ተመርቶ የወጣ ብሎኬት ነው። እርጥብ ነው። አሁን ላንሳህ ብትል ህፃን ልጅ ዛሬ ተወልዶ ዛሬውኑ ላጫውተው ብትል እንዴት ነው? አይሆንም። እና ይሄ እርጥብ ነው፣ አሁን ተመርቶ የወጣ ነው። ስለዚህ ይሄ መቼ ነው የሚነሳው? ነገ ጠዋት ነው የምናነሳው። ዛሬ ያድርና ንፋስ ይመታዋል፣ ይደርቃል። ከዛ በኋላ ነገ ይነሳል ማለት ነው።
ዝናብ ቢመጣስ ምንም ችግር የለበትም?
ዝናብ ከመጣ አጋጣሚ በትኩሱ ካገኘው ሲሚንቶውን ያጥበዋል። በትኩሱ ካገኘው።
ይሄ አሁን ትኩስ ነው።
ይሄ ትኩስ ነው። ይሄ አሁን ከሰዓት አካባቢ ላይ የተመረቱት፣ ጠዋት ማብራት አልነበረም። በእርግጥ ከሰዓት የተመረተችው ናት። አሁን 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ ከ3 ሰዓት በላይ ከሆነ ብዙም ያን ያክል እንትን አያደርገውም። ዝናብም ቢመጣ ግን ሸራ ስላለ ሸራ እናለብሰዋለን። ይሄ ባለ 15 ይባላል። Thickness ኡ ማን ነው ጎኗ እቺ ባለ 15 ናት እና በአንድ ጊዜ ቁመቱ እኩል ነው።
ሁሉም እኩል ነው።
40 ሴንቲ ጎኗ 15፣ ከፍታው ደግሞ 20 ማለት ነው። እና
እናንተ የምታስተካክሉ ማሽኑ ራሱ ነው የሚሰራው አይደል?
ማሽኑ ራሱ ነው የሚሰራው። ይሄ adjust ተደርጎ መጀመሪያውኑ ተቀምጦለታል። በዛ mold መሰረት የሰጠኸውን mold ባለ 20፣ ባለ 24፣ ባለ 18 ምናምን የሚባሉ ብዙ mold ኦች አሉ።
ይሄ ባለ ስንት ነው?
ይሄ ባለ 15 ነው። ባለ 15።
ትንሿ ነች እቺ?
አይ፣ ከዚህ በታች አለ፣ አንድ ባለ 10 የሚባል አለ።
ጥንካሬያቸው ነው ልዩነቱ?
No፣ ጎኗ እቺ ጎኑ መስፋትና መጥበቡ። አሁን እዛ ጋር ባለ 20 ነው ይሄ ማየት እንችላለን። ይሄ የደረቀው።
ይሄ እነዚህ ቆየት ያሉ ተቀምጠው ነው።
እነዚህ አሁን ይሄ የደረቀ ነው፣ ለምርት የደረሰ ነው። ይሄ ከዚህ እዚህ ድረስ ያለው ጎኑ 20 ነው። ይሄ ብዙ ጊዜ ያው ቤቶች ሲሰሩ ዳር ላይ ግድግዳ ዳር ላይ ያሉ ቤቶች የሉም ወይም ደግሞ ለአጥር ምናምን ነው የሚጠቀሙበት። አሁን ላይ ብዙ ጊዜ እየቀረ ነው ይሄ ባለ 20ው ክፍለ ሀገር ላይ ምናምን ነው እንጂ አዲስ አበባ ላይ አሁን በተለይ ፎቆች በአብዛኛው ባለ 15 ነው እየተገነቡ። ይችኛዋን አሁን ያሳየሁም ማለት ነው። ባለ 10ዋ ደግሞ ለ partition ነው የምትጠቀም፣ ለ partition ክፍል ክፍል ለማድረግ ማለት ነው። ለዛ ነው።
ስለዚህ ተፈላጊ የሚባለው እነዛ
ያ ሁሉም ይፈለጋሉ፣ ሰው እንደፈለገው ነው። በአብዛኛው ተፈላጊ ግን ባለ 15 ነው። አሁን በእኛ ገበያ መሰረት ባለ 15 ነው በጣም ተፈላጊ።
Color ኣቸው መለያየቱ አሁን ይሄና ይሄ ምንድን ነው?
ኮሚቼ ቅድም መኪና ሲገለብጥ እያያችሁ ነበር አይደል? ኮሚቼ ይባላል። ይሄ ከመሬት ውስጥ ነው ተቆፍሮ የሚመጣው።
አዳማና ቢሾፍቱ ነው ያለው። ከዛ ተቆፍሮ ሲመጣ ያው ተፈጥሮ ጥሬ እቃው ማለት ነው።
ጥሬ እቃው ማለት ነው።
ይሄም መስሪያው ማለት ነው።
ከምን ከምንድን ነው የሚዘጋጀው?
በቃ ኮሚቼ ይሄ አሁን ሲደፋ ያየኸው አንድ እና ሲሚንቶ፣ ውሃ፣ ይሄ ብቻ ነው የምንጠቀመው። ምክንያቱም እቺ እንትኗ raw material ዋ በጣም ቀላል ናት፣ خفيف ናት፣ በጣም በቃ ትቀላለች። አሁን ክፍለ ሀገር ላይ የሚሰሩ ብሎኬቶች ሰው ማይመርጣቸው ብሎኬቱ በጣም ይከብዳል። በጣም ወደ ላይ ፎቅ ሲገነባ ደግሞ ክብደቱ እየጨመረ በሄደ ቁጥር ለፎቁም በጣም አደጋ ነው የሚሆነው እና ከዛ ከዛ አንጻር ነው ያው ኮሚቼው አፈሩ ሲቆፈር ቀይ ይወጣል። የሰው ልጅ color ኡ እንደሚለያየው አላህ መሬት ውስጥ የፈጠራቸው እንግዲህ እንትኖች ብዙ አይነት color ኦች ናቸው። ያው ግን ጥንካሬ አላቸው። Color ግን ለአይን ብዙ ያን ያክል እንትን አይሉም። ያው ዋናው ተፈላጊ ብሎኬቶች እነዚህ ነጫጮቹ ለአይንም ይስባሉ፣ ደስ ይላሉ፣ ተመራጭም ናቸው።
በጣም ጥሩ። እንደው እስኪ የዚህ የብሎኬት ማምረቻ ዋነኛ challenge የሚባለው ችግሩ struggle የሚያደርገው ነገር ምንድን ነው? ቦታ ነው? ካፒታል ብዙ መፈለጉ ነው? ወይንስ ተቀባይ ማጣት ነው? ምንድን ነው? እስኪ።
ወላሂ ሁሉም ችግር ነው ማለት ለምሳሌ ብሩ ኖሮ ቦታ ልታጣ ትችላለህ፣ ልትቸገራለህ። እኛ አሁን ቅድም ሰፊ ቦታ ይፈልጋል።
በጣም ሰፊ ቦታ ይፈልጋል።
ስራ ዘርፉ በጣም ሰፊ ቦታ ይፈልጋል።
ለምንድን ነው ሰፊ ቦታ የሚፈልገው? Store ነው ወይንስ ማምረቻዎቹ?
No, በቀን ብዙ ምርት ነው የምታመርተው፣ ብዙ ጣውላ ነው የምታመርተው በቀን። ያ የምታመርተው ምርት 8 ቀን እስከ 10 ቀን ውሃ ይጠጣል።
ጣውላ ስትል ጣውላ ሲሚንቶ በጣውላ ነው የሚወጣው ነው?
ይሄ ማለት ይሄ ብሎኬቱ pallet ኡ ማለት ነው።
በጣውላ ስለሚመጣ አንድ ጣውላ ብለህ
ለምሳሌ አሁን 400 ማን ነው 800 ጣውላ በቀን ብናመርት በአምስት ስታባዛው 4000 ብሎኬት ማለት ነው።
አንዱ ጣውላ አምስት
አምስት ያመርታል። አሁን የኛ ማለት ነው።
ስንት ያወጣል?
አምስት ያወጣል በአንድ ጊዜ። 800 በቀን ብታመርት 4000 ብሎኬት በቀን አመረትክ ማለት ነው አይደለም? ስለዚህ 4000 ብሎኬት መቼ ነው የሚወጣው? የዛሬ 15 ቀን ነው የሚወጣው።
እዚህ ተከማችቶ ማለት
እዚህ ተከማችቶ 10 ቀን ወይ 8 ቀን ውሃ ይጠጣል። ከዛ በኋላ cure time ደግሞ አለው፣ የተወሰነ መድረቂያ ጊዜ አለው። ያንን ከጨረሰ በኋላ ነው የሚወጣው።
ስለዚህ ready ሆኖ ሁሉም ነገር አልቆ እስኪወጣ ምን ያህል ቀን?
እስኪወጣ 15 ቀን አካባቢ ይፈጃል። እና 15 ቀን አንድ ብሎኬት ከቆየ 15 ሲባዛ በ4000 ስንት ማለት ነው? ወደ 60 70 ሺህ ብሎኬት ግቢ ውስጥ አለ ማለት ነው፣ ሳይወጣ ማለት ነው።
በጣም ሰፊ ቦታ ነው የሚወስደው።
ሰፊ ቦታ ይፈልጋል በጣም እና ያም አንድ challenge ነው። ሁለተኛ ደግሞ ሰውየው ለምሳሌ አነስተኛ ካፒታል እጁ ላይ ኖሮ ማሽን ገዛና ካፒታል የለውም፣ ማንቀሳቀሻ የለውም። 15 ቀን እንዳልኩ ምሳሌ 4000 ብሎኬት በየቀኑ እያመረትክ፣ ሰራተኛ ደሞዝ እየከፈልክ፣ ቤት ኪራይ እየከፈልክ ይህን ሁሉ ለማስኬድም ያው ካፒታልም ራሱን የቻለ እንትን ነው። ግን ሰውየው እንደ አቅሙ መንቀሳቀስ ይችላል። ለምሳሌ አሁን እኛ አሁን ያየኸው ግቢ ጠበብ ያለ ግቢ ነው። ግን ምንድነው ምርታችንን ቶሎ ቶሎ እናወጣለን። ደንበኛ ሰፊ ደንበኛ ስላለን ምርቱ ቶሎ እንዲወጣ ከስር ከስር ቶሎ 12 ቀን 15 ቀን በቃ ሳይደርስ ቶሎ እንደደረቀ ወዲያው እናወጣዋለን። ያኔ ቦታ እናገኛለን ማለት ነው። ካፒታሉንም ደግሞ በዛው ልክ ብሎኬትህን ቶሎ ወዲያው ወዲያው ካወጣኸው ያን ያክል ሰፊ ካፒታል አያስፈልግህም። ገብቶሃል? ብሎኬቱ ግን ከተከማቸብህ ለምሳሌ 15 ቀን አንድ ወር ምናምን ከቆየብህ ብዙ ይሄ እንዳለ አሁን ይሄ የምታየው ድንጋይ ብር ነው ይዞ ቁጭ ያለው። ገብቶሃል? ይሄ አንዷ ብሎኬት 30 ምናምን ብር ይዛለች እና ይሄን ስታባዛው በጣም ብዙ ብር ይዞ ይቀመጣል ማለት ነው።
ዋጋቸው ግን ተመሳሳይ ነው?
ዋጋው የተወሰነ ይለያያል። ምክንያቱም ratio ዋቸው የምናወጣበት የሲሚንቶ መጠን የምንጠቀመው የሲሚንቶ መጠን ይለያያል። ሰራተኛ እንዴት መያዝ እንዳለብኝ፣ በምን አይነት ባህሪ መያዝ እንዳለብኝ ውጭ ሀገርም የተወሰነ አንድ 3 4 አመት ኖሬያለሁኝ። እንደነሱ ሰራተኛ ሆኜ አሳልፌያለሁ፣ አይቼዋለሁኝ። ገብቷል።
ከብዙ ቦታ የመጣ experience።
እና ሰራተኛ ምን ይፈልጋል? ምንድነው የሚያስከፋው? ምንድነው ደስ የሚያስብለው? እንዴት ነው ቶሎ ፈጥኖ አንተ በምትፈልገው መልኩ ምርቱ ሊያመርትልህ የሚችለው የሚለውን ራሴም ሆኜም አይቼዋለሁኝ። በ experience ም ደግሞ ከነሱም ጋር ሰርቼ አይቻለሁ። ምሳሌ እኔ ሰራተኛ ድሮ በነበርኩበት ያኔ ውጭ ሀገር በነበርኩበት አንድ ቀን ደሞዝ እንዲያልፍብኝ አልፈልግም። ካለፈብኝ ይከፋኛል። ገብቶሃል? ስለዚህ ያንን አንድ ቀን ይኸው 4 አመት ሙሉ ሰርተናል። ምሳሌ አንድ ቀን ደሞዛቸውን አላሳልፍባቸውም። እንዴት manage ማድረግ እንዳለብኝ አውቀዋለሁኝ እና የተወሰነ አግዞኛል ያ እንትን እና አልሐምዱሊላህ ልጆቹም ጥሩ ናቸው። አብረን እንግዲህ እየዘለቅን ነው ማለት ነው።
በጣም ደስ ይላል። እስቲ አዲስ ሰው ወደዚህ ቢዝነስ መግባት ቢፈልግ ምን ሊገጥመው ይችላል? ምን ቢያደርግ ቶሎ ወደ ስራው አንተ ያሳለፍካቸውን ችግሮች እንዳያሳልፍ ምን ቢያደርግ፣ ምንድን ነው የሚያስፈልገው አዲስ ሰው ወደዚህ ስራ ቢገባ? ትመክረዋለህ ወይስ? እስኪ አዲስ ሰው ወደዚህ ስራ ልግባ ቢል?
ወላሂ እመክረዋለሁ። እኔ ማለት የተወሰነ አቅም ያለው ሰው ማለት ካፒታልም መኖር አለበት። ማሽኑንም መግዣ አቅም ያለው ሰው ከባንክም ሊሆን ይችላል። አሁን ላይ አልሐምዱሊላህ Islamic ባንኮችም ተከፍተውልናል። በባንክም ሊሆን ይችላል፣ የብድር አገልግሎት አግኝቶ ማለት ነው። Or ደግሞ ከራሱም ካለው ታታሪ የሆነ ሰው ጠንክሮ አቧራም ሳይንቅ እንትን ሳይል ምንድነው አቧራም ሳይሰለቸው በደንብ ሰራተኞችም ጋር ቆሞ ወይ ደግሞ ጥሩ manage የሚያደርግለት ሰው ያለው ሰው፣ አማናም በደንብ የሚጠብቅለት ሰው ካለ፣ ካፒታሉ ያለው ሰው በዚህ ስራ ዘርፍ ላይ ቢሰማራ የተወሰነ እኛም የማማከር አገልግሎትም ቢሆን በነፃ የሚፈልገውን ነገር ቢጠይቀን የፈለገውን አገልግሎት እንነግራቸዋለን፣ እንትን እናስተናግዳቸዋለን። እና ዘርፉ ያው አሁን ላይ ገና ነው ማለት አገራችን ላይ ኮንስትራክሽን ገና እየጀመረ ነው እንጂ እንትን እያለ አይደለም።
ወቅቱ አሁን የኮንስትራክሽን
የኮንስትራክሽን ጊዜ ነው። አዎ። እና ያ ስለሆነ ገና እንደውም ያልተሰራበት ዘርፍ ነው ይሄ ዘርፍና ወንድሞች በዚህ ዘርፍ ላይ ቢሰማሩ በጣም ነው ደስ የሚለን እና ቀላልም ነው፣ ብዙም አይከብድም ያን ያክል። አሁን ላይ ቴክኖሎጂው ምኑም every ነገሩ በጣም እንትን እያለ ስለሆነ search ም እያደረገ ሰው የሚገጥመውንም challenge እንትን እያደረገ ሰውም እየጠየቀ ብዙ ያን ያክል ደግሞ እንዳልኩህም የሚከብድ በጣም የሚያስቸግር ነገርም የለም። ጥቃቅን ነገሮች እኔ ለስራው አዲስ በጣም አዲስ ስለሆንኩ ነው እንትን ያለኝ እንጂ ቀላል ነው በጣም ዘርፉና ውጤቱም profit ኡም ጥሩ የሚባል ነውና ወንድሞች በዚህ ስራ ላይ ቢሰማሩ ቢሰሩ ደስ ነው የሚለን እና ብዙ የሚከብድ አይነት ነገር አይደለም ማለት ነው።
ይሄ አሁን ምንድን ነው የሚሰራው ይሄ ማሽን? ከዛ ጀምሮ
ማሽኑ ያው ከዛ ከአፈሩ ከኮሚቼው ጋር ይጀምርና ኮሚቼው ልጆች እዛ ወፍጮ ላይ crusher ነው ያ crusher ኡ ላይ ይጨምሩታል።
መኪና ያፈሰሰው ነው ማለት?
መኪና ያፈሰሰውን እነሱ በአካፋ እዛ ጋር ይጨምሩታል እና ያ crusher ኡ ይፈጨዋል። ምክንያቱም ያንኛው አንኳር የተወሰነ አንኳር ስለሆነ ፈጭቶ እዛ ያስገባና mixer ላይ ይገባል ማለት ነው።
ፈጭቶ ያስገባዋል።
Mixer ኡ እንዳየው እዛ ጋር ያቦከዋል። ካቦካው በኋላ በ conveyor belt አድርጎ ወደዚህኛው ማሽን ይልከዋል። ከዛ በኋላ እዚህ አብኩቶ በ mold ኡ በቅርጹን አውጥቶ በዚህ ያወጣዋል ማለት ነው። እና process ኡ ይሄ ነው።
ይሄንን manage የሚያደርገው ወይስ system ኡ?
አዎ፣ ኦፕሬተር አለ፣ እዛ ጋር ኦፕሬተር አለ። እሱ ነው ይህንን ነገር operate የሚያደርገው። እዛ mixer ኡም የራሱ የሆነ ኦፕሬተር አለው። እዛም ይቆጣጠሩታል እነሱ።
እስኪ ስራውን እየሰራው ለተመልካቾችም እያሳየን እንደ ዩኒፎርም ለብሼ።
ኢንሻአላህ። እሺ፣ ዩኒፎርም ልስጥና ቀይርና እንግዲህ እሺ፣ ይሄ ልበስና ይሄ አሁን ribbed ነው የሚባለው። እንትን ምንድነው ፎቅ ሲሰራ slab አለ አይደለ? Slab ይሞላል እኮ። አሁን ላይ እንደ ድሮ ሙሉ በፌሮ ምናምን ማድረግ ቀርቷል። አሁን በተለይ እንደዚህ ትላልቅ ፎቆች በዚህ በ slab ነው የሚሰሩት። ይሄ በዚህ ቅርጽ መሰረት ብሎኬቱን ያወጣል። ያ ብሎኬት ማለት ነው። እዛ ጋር ያለውን ብሎኬት አምጣው ና እዛ በቃ።
ይለያያሉ ዲዛይናቸው ከነዛ ጋር። ይሄ ለህንፃ ግንባታ?
አዎ፣ ለህንፃ እንትን ላይ slab ላይ የሚደረገው ነው ይሄ።
ይሄ ቁጥር አለው 10 ቁጥር ነው።
ይሄ 10 24 ነው። ይሄ ባለ 24 ነው የሚባለው። የተወሰነ ደግሞ የኛ ብሎኬት የሚለይበትም ይሄ thickness ኡ በጣም ወፍራም ነው ማለት ጥንካሬውን ይጨምርለታል የበለጠ ማለት ነው።
ጥንካሬው ማለት ነው።
አሁን ሌሎች ribbed ኦችን ብታይ ይሄን የሚያክል ribbed እኔ እንጃ ያው የራሴ እቃ ስለሆነ አታገኝም። እንደዚህ በጣም ይወፍር። አሁን ይሄ እኛም በጣም ይጎዳናል። ምክንያቱም በጣም ብዙ ኮሚቼ ነው የሚበላው። አፈሩም በጣም ብዙ ይበላል፣ በዛው ልክ ብዙ ሲሚንቶ ይበላል። እና thickness ኡ በጨመረ ቁጥር ደግሞ ጥንካሬውም በዛው ልክ እየጨመረ ይሄዳል ማለት ነው። ከዛ በኋላ በዚህ ቅርጽ ያወጣዋል ማለት ነው። እዛ እያመረቱ ያሉት ቅድም ያሳየው ባለ 15 ነው። ባለ 10ም አለ፣ ባለ 18ም አለ። ብዙ አይነት slab ኦች አሉ። ኢንሻአላህ። እሺ።
እስኪ አሁን ደግሞ እኔ እንዴት operate እንደሚደረግ ራሴን ችዬ የመጀመሪያ ቀን ነው ይችላል እንግዲህ እንሞክረው።
አሁን ይሄ አበላሽተኸዋል፣ ግን ይሄ እዛ ቢሄድ ማለት ነው ይሰበራል።
አበላሽተህ ነው።
ምክንያቱም የሚበቃውን ያክል መጠን አልጨመርክለትም፣ አልተጠቀጠቀም በደንብ ማለት ነው።
Fail አድርጓል ማለት ነው።
ይመለሳል፣ ያው ተመልሶ እንደገና ይገባል።
አምርተን ወጣ ማለት ነው።
አምርተን ወጣ ማለት ነው።
ያሁን 15 ቀን ቆይቶ
አዎ፣ ከነገ ጀምሮ ይነሳል ከመሬት ላይ። ከዛ በኋላ 15 ቀን በኋላ ይወጣል ማለት ነው።
እንግዲህ በደንብ operate አድርጌ አይቼዋለሁ እና experience በጣም ደስ ይላል። ትንሽ የሚያደክም ነገር አለው፣ ግን በልምድ የሚመጣ ነው። በጣም ጥሩ ነው። እስቲ የት ነው ሰዎች ሊያገኟችሁ የሚችለው? በምንድን ነው ልትገኙ የምትችሉት እናንተ የሚለውን ነገር በዛው።
አድራሻችን ያው ቃሊቲ አካባቢ ነው። አዲስ አበባ ከተማ ቃሊቲ አካባቢ ነው አድራሻችን።
በአካል ብቻ ነው መምጣት ያለበት ሰው?
ሰው በአካልም ከመጣ ባለንበት ቦታ ላይ መጥቶ ብሎኬታችንን ማየት ይችላል። ከዛም በኋላ ማዘዝ ይችላል። አይ ደግሞ ካለም በስልክም ማዘዝ ይችላል። አሁን እኛ የተለያዩ ቦታዎች ላይ ነው የምናደርሰው፣ የምናከፋፍለው። ለምሳሌ አዎ፣ ራሳችን ነው የምንልከው።
ራሳችሁ ነው የምትልኩት?
ደላሎች ጋር ለምሳሌ ክፍለ ሀገር ሲሆን ደላሎች ጋር እንደውልና መኪና እናዘጋጃለን። ከዛ በኋላ ለሰውየው የሚፈልገውን ያክል ብሎኬት መጠን ከዚህ እስከ ደሴ ድረስ እንልካለን። ኮምቦልቻ፣ ከሚሴ፣ ጅጅጋ ድረስ እንልካለን። በዚህ በወለጋ መስመር ሻምቡ እንልካለን፣ ጂማ እንልካለን፣ ባሌ መስመር በጣም ብዙ ሐታ እስከ ጎጃም ሁሉ እንልካለን። የተለያዩ ቦታዎች ነው የምንልከውና ሰው ደውሎልን ቀጥታ በራሳችን ትራንስፖርት እናደርሳለን። አዲስ አበባ ውስጥም ከተፈለገ ደግሞ መደወል ብቻ ነው የሚጠበቀው። ስልክ ቁጥራችንም 0905 05 04 04 ነው። ስለ ብሎኬት ቢዝነስ መረጃም ከፈለጉ፣ የማማከር አገልግሎት፣ ብሎኬት ስራ መስራት የሚፈልግም ሰው ካለ፣ ማሽን ለመግዛትም ይሁን ለመስራትም ይሁን freely በነፃነት በነፃ የምክር አገልግሎትም ካስፈለገ እንሰጣለን። ብሎኬትም ካስፈለገ ግንባታም ቤት የሚገነባም ሰው ካለ ብዙ by the way ብዙ አዲስ አበባ ውስጥ ከብዙ እንትኖች ጋር ድርጅቶች ጋር እንሰራለን። እዚህ ጀሞ ምናልባት ጀሞ 2 ካወቀው ሚናሬት ኢንጂነሪንግ ሪል ስቴት እየሰራ ነው። Direct ከኛ ነው ብሎኬት እየወሰደ ያለው። አብረን እየሰራን ነው። የተለያዩ ሪል ስቴቶችም እንደዚሁ አብረን የምንሰራቸው ድርጅቶች አሉ። በግለሰብ ደረጃም መኖሪያ ቤት የሚሰራም ሰው any ቦታ ምንም ችግር የለውም።
የሚቻለው ስንት ነው?
አንድ ፍሬም ለውዱ ማድረጊያ መቀመጫም ከፈለገ መውሰድ ይችላል። ችግር የለብንም። እኛ የፈለገውን ያክል ቁጥር ምንድነው ግን ችግሩ ያው ምሳሌ በጣም አነስተኛ ቁጥር ፈልጎ ሰውየው ከቃሊቲ ምሳሌ ሱሉልታ አምጣልኝ ቢል 300 ብሎኬት አዞ ትራንስፖርቱ በጣም ብዙ ይሆንበታል። ያ ነገር ነው እንጂ የትም ቦታ የፈለገበት ቦታ ላይ እናደርሳለን። ስለዚህ ይደውሉልን፣ ያማክሩን፣ ይዘዙን፣ ኢንሻአላህ እናደርስላቸዋለን።
በጣም ጥሩ ቆይታ ነበረን። እስኪ በመጨረሻም ማስተላለፍ የምትፈልገው ይህን ስራ መጀመርም ለሚፈልግ ያልተነሳም ሀሳብ ካለ እንደው ስራው ላይ በአጠቃላይ እስኪ ያለህን።
ያው ስራው እንደነገርኳችሁ ጥሩ የቢዝነስ ስራ ነው። ወንድሞቻችን ቢሰሩት ደስ ይለኛል። ማለት እኔ ራሴ ሰርቼ ውጤታማ የሆንኩበትን ስራ ሌላም ወንድሜ ሰርቶ ሲለወጥበት ማየት ለኔ ያስደስታል፣ ትልቅ እርካታ አለው። እና ያው ማንኛውም ቢዝነስ ሰው ስለሰራው ብቻ ያው አትገባበትም። የተወሰነ የማማከር ምናምን አንዳንድ ነገሮች ያስፈልጋሉ። አቅምም የተወሰነም ቢሆን ሰውየው ምናልባት ትልቅ ማሽን መግዛት ካቃተው አነስተኛ ማሽን ባለ አንድ ብሎኬት፣ አንድ ብሎኬት የምታወጣለች፣ በሷም ቢሰራ ውጤታማ መሆን ይችላል። እንደ አቅሙ ማለት ነው። ትልቅ አቅም ያለው ሰው ደግሞ millions መግዛት የሚችል በጣም ትላልቅ ማሽኖችም አሉ። በቀን እስከ 10 ሺህ 20 ሺህ ብሎኬት ማምረት የሚችሉ ማሽኖች ደግሞ አሉ። በዛው ልክ ማለት ነው። በጣም አስፋፍቶ 20 ሺህ፣ 30፣ 40 ሺህ ካሬ ይዛለሁ ብሎ በሰፊው መስራት የሚፈልግም ሰው ካለ መስራት ይችላል። ስለዚህ ስራው ቢዝነሱ ደስ የሚለው ነገር ከአነስተኛ እስከ ትልቁ ድረስ በፈለከው ቦታ ላይ አንተን ያማከለ ቦታ መርጠህ መስራት ትችላለህ። እኔም ያው አልሐምዱሊላህ እንደነገርኩ ለ4 አመታት በዚህ ስራ ላይ ብዙ ልምዶችን ይዤ ይሄንን ስራ እየሰራሁ ነው። ወደፊት ደግሞ ኢንሻአላህ ስራውን በሰፊው መስራት እፈልጋለሁ። በጣም በሰፊው ማለት ነው። ያ ማለት የተለያዩ branch ኦችን በመክፈት ሊሆን ይችላል። Or ደግሞ በጣም ዘመናዊ የሆኑ ትላልቅ ማሽኖችን ከውጭም ቢሆን አስገብቼ ይህን ነገር መስራት እፈልጋለሁኝ። እና በዚህም ደግሞ ኢስላማዊ ባንኮች አሁን ላይ አልሐምዱሊላህ ተከፍተውልናል። እነሱም እያገዙን ቢያንስ በየጓዳ ጎድጓዳው እየገቡ ወንድሞችን እያዩ ይህንን ነገር እኛንም ቢተባበሩን ገብተዋል። አልሐምዱሊላህ አሁን በደንብ እየሰራን ነው። More የበለጠ ጠንክረን ከበላይ ካለው ጋር ተወዳዳሪ ለመሆንና ጠንካራ እንትን ለመሆን ግዴታ ሰፋ ማድረግ አለብህ። ሁሉ ነገር እዚህ አይቀመጥም አይደለ? ዛሬ ላይ የኔ ገቢ ተመሳሳይ ነገም ከነገ ወዲያም የዛሬ ዓመትም ተመሳሳይ የሆነ ከሄደ ተወዳዳሪ መሆን አትችልም። እና ስለዚህ እነሱም በዚህ ነገር ላይ እኔን ብቻ ሳይሆን ብዙ ወንድሞችን እያዩ በተለይ እንደዚህ ስራ ዓለም ላይ ያሉ ሰዎችም ቢያግዙ የሚል መልእክትም ለማስተላለፍ እወዳለሁ። እናንተም በመምጣታችሁ በጣም ደስ ብሎኛል። በጣም ነው የማመሰግነው። ሽኩራን። እናንተም ደስ እንዳላችሁ ተስፋ አደርጋለሁኝ። ጀዛኩሙላህ ኸይረን። ሰላም አለይኩም ወረህመቱላሂ ወበረካቱህ።
እሺ ተመልካቾቼ፣ ዛሬ በጣም ጥሩ ቆይታ ነው ያደረግነው። እንዳያችሁት በጣም ብዙ ነገር ነው የሰራነው። ከመጀመሪያ ጀምሮ ምርቶቹን እስከ መጨረሻው ድረስ አምርተን ዝግጁ አድርገናል። ወደዳችሁ ተስፋ እናደርጋለን። ወደዚህ ስራ መግባት የምትፈልጉ ከስር ስልክ እናስቀምጣለን የወንድም ሀሰንን፣ በዛም ደውላችሁ ማግኘት ትችላላችሁ። እንደወደዳችሁ ተስፋ እናደርጋለን። ሳምንት በሌላ ፕሮግራም እንጠብቃችኋለን። Thank you.